የዘንድሮው የአረንጓዴ አሻራ መርሃ ግብር ተፋሰሶችን ማልማትና ኢኮኖሚያዊ ጠቀሜታ ያላቸው ችግኞችን መትከል ተቀዳሚ ዓላማ ነው። የቡና ችግኝን ማልማት ደግሞ የአካባቢው ምህዳርን ከመጠበቅ ዘለል ሲል የውጭ ምንዛሬ ለማሳደግ የጎላ ሚና ይጫወታል። አቶ በቀለ ሞላ በምስራቅ ጉራጌ ዞን የመስቃን ወረዳ ነዋሪ ናቸው። ከቀደመ የአስተራረስ ዘዴ በመውጣት ወደ ቡና ልማት ተሰማርተው ውጤት እየጠበቁ ይገኛሉ።
ለጤፍ አዘጋጅቸው የነበረ መሬት በፍጹም ቡና መሆን አለበት የሚል ትልቅ ትልቅ ውጤት ያመጣል ብዬ ስላመንኩበት ወደ ቡና ተከላ ገብቻለሁ። ቀጥታ አሁን የምታየው ጓሮ ላይ እንሰትና ጫት ነው። አብዛኛው ጫቱ ነቅሎ ወደዚህ ቡና እንደሚዞር 100% እርግጠኛ ነኝ።
የኢትዮጵያ ቡናና ሻይ ቅመማ ቅመም ባለስልጣን የስራ ኃላፊዎችና ሰራተኞችም በቡታጅራ ከተማ መስቃን ወረዳ በመገኘት የአቶ በቀለ ሞላን ማሳን ጨምሮ የተለያዩ ቦታዎች ላይ የቡናና ቅመማ ቅመም ችግኞችን ተክለዋል። የባለስልጣን መስሪያ ቤቱ ምክትል ዋና ዳይሬክተር አቶ ሻፊ ኡመር ደንና ቡናን በማስተሳሰር የቡና ምርትን ማሳደግ ላይ በተሰራው ስራ ውጤት መመዝገቡን ጠቅሰዋል።
ጫካና ቡና አንድ ላይ ተመጋጋቢ ሆነው የሚኖሩ ናቸው። በዓለም ደረጃም የምንታወቀው ለዚህ ነው። አንዱ ትልቁ ነገር ማለት ነው። በዚህ አመት ብቻ ራሱ ስናይ ወደ 289 ሺህ ቶን ቡና ወደ ውጭ በመላክ 1.43 ቢሊዮን ዶላር አግኝተናል። ይሄ በጣም ታሪካዊ ውጤት ነው። ይሄ ውጤት የአረንጓዴ አሻራ ውጤት ነው።
በዕለቱ አሻራቸውን ሲያኖሩ ያገኘናቸው በኢትዮጵያ ፌዴራል ፖሊስ የኮማንዶ ኃይል አመራር የሆኑት ሳጅን በላይነህ በየነ የጸጥታ ኃይሉም የሰላም ማስከበር ስራውን ከመስራት ጎን ለጎን መሰል ማህበረሰብ አቀፍ ተግባራት ላይ እየተሳተፈ ስለመሆኑ አንስተዋል።
ሀገራችንን እየጠበቅን ሀገራችንን Green Legacy በምታደርገው እንቅስቃሴ እኛም የበኩላችን ተሳትፎ እያደረግን ነው። ዛሬ በነበረው በማዕከላዊ ኢትዮጵያ ክልል ውስጥ የነበረውን የ Green Legacy ወይም የችግኝ ተከላ ማህበረሰቡም የቡናና ሻይ ባለስልጣናት ጋር በመሆን የበኩላችንን ተሳትፎ አድርገናል ማለት ነው።
የማዕከላዊ ኢትዮጵያ ክልል የቡናና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ ሬድዋን ከድር በበኩላቸው በክልሉ የአረንጓዴ አሻራ ከምርታማነት ጋር በማስተሳሰር ውጤታማ ስራዎች መሰራት መቻሉን ተናግረዋል።
ወደ ከ42 ሚሊየን የቡና ችግኝ በላይ ተክለናል። ያው አካባቢው ለቡና ብቻ ሳይሆን ለተለያዩ ቅመማ ቅመም አይነቶችም ተስማሚ ስለሆነ እነሱም ቅመማ ቅመምም ጭምር የአረንጓዴ አሻራው አንዱ አካልም ጭምር ስለሆኑ እሱንም እንደዚሁ በስፋት የሰራንበት ሁኔታ ነው ያለው። እንግዲህ ቀሪዎቹን በሚሊዮን የሚቆጠሩ ችግኞች ደግሞ በሐምሌና በነሐሴ በአረንጓዴው አሻራ ፕሮግራም ልክ ዛሬ ባያችሁት አይነት የተከላ ፕሮግራሙ ይቀጥላል ማለት ነው።
የፌዴራሉ ባለስልጣን መስሪያ ቤት ከ200 በላይ አመራሮችና ሰራተኞችም በምስራቅ ጉራጌ ዞን ቡታጅራ ከተማ አካባቢ በርካታ ችግኞችን ተክሏል። አካባቢው ለምና ምቹነት የሚስተዋልበት በመሆኑ ውጤት ይጠበቃል እምነታቸው እንደሆነም ምክትል ዳይሬክተሩ አቶ ሻፊ አብራርተዋል።
አረንጓዴ አሻራው ችግኝ የዛፍ ተከላ ብቻ ሳይሆን የተለያዩ የሚጠቅሙ እንደነ ቡና አይነቶችን ነገር በስፋት ተክለን የሀገራችን ተጠቃሚነትና የአርሶ አደራችን ተጠቃሚነት ለማረጋገጥ ነው። ዋነኛው ዓላማውም ይሄ ነው።
በዕለቱ በተከላ መርሃ ግብሩ የተሳተፉት የኢትዮጵያ ቡናና ሻይ ቅመማ ቅመም ባለስልጣን ባለሙያ የሆኑት አቶ ለገሰ ሱልጣን ከመትከል በዘለል እንክብካቤ ወሳኝ ስለመሆኑ አንስተዋል።
ዋናው ነገር አሁን መትከላችን አይደለም፣ ትልቁ ነገር እንክብካቤው ነው። ይሄ ማለት ምንድን ነው? አንደኛ ጥላ ዛፍ ይፈልጋል። በአብዛኛው የእኛ ቡናዎች በበጋ ወቅት ላይ በተለይ በዝናብ አጠር ቦታ በሆኑ ሰዓት በጣም ተጎጂ ናቸው፣ sensitive ናቸው ለጥላ። ስለዚህ ጥላ መትከል የግድ ነው፣ ማስከተል አለ። አረም በጣም ንጹህ መሆን አለበት። ማሳው መኮትኮት አለበት።
የማዕከላዊ ኢትዮጵያ ክልልም ዘርፉን በማስፋትና አጠናክሮ በመቀጠል የተሻሉ ስራዎችን እንደሚሰራ የክልሉ ቡናና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ ሬድዋን ከድር አክለዋል።